ከዛ በኋላ ደግሞ ገነት እንደተዘጋች ሁሉም ወደ ሲኦል እንደሚወርዱ ነው እኛ የምናምነው። ከዛ በኋላ ግን በክርስቶስ ደም ታርቀን ገነት ተከፍታልን ደግሞ አሁን ወደ ገነት የምንገባበት መንገድ ተሰርቷል። ይሄ ለአማኙም ለኢአማኙም የተሰራ ስራ ነው። ይሄ ድነት ስለሆነ ማለት ነው። ስለዚህ የአማኙ ከዚህ በኋላ የሚጠየቀው እያልን ያለ ነው ክርስቶስን አምኖ ባለመቀበሉ ይፈረድበታል። ፍርዱ የሚሆነው በዛ ነው። የክርስቶስ የማዳን ስራ ግን ተነጥሎ ይሄ ላመነው ቡድን የሚሰጥ ሳይሆን ስራው የክርስቶስ ስራ ለዓለም ሁሉ ነው። እሱን ባለመቀበላቸው ግን አሁን በፍርድ ውስጥ ናቸው እያልን ያለ ነው። ስለዚህ እኛ ጋር ደግሞ ድነት ሂደት ነው ብለን እናምናለን። እናትዬ እሱንም እንዳትረሱ።
አይ
ስለዚህ በዚህ concept ከተረዳችሁት አይጋጭም።
እሱ ይገባኛል። አሁን አንደኛ የቆላስይስ የጠቀስከው ክፍል እኔ እንጃ ለዚህ ሀሳብ መሄዱን እጠራጠራለሁ። ምክንያቱም ጳውሎስ የሚያወራው ስለ አማኞች ነው፣ ላመኑ ሰዎች ነው እየጻፈ ያለው። ይከሰን የነበረ የሚለው ራሱን ጨምሮ እያወራ ነው። የዕዳን ጽሕፈት በመስቀል ጠርቆ አስወገደው የሚለው ለሰው ሁሉ ነው የሚለውን አያስኬድም እሱኛው ክፍል። ምክንያቱም specifically ራሱን ጨምሮ ለቆላስይስ ሰዎች ለሚጽፍላቸው ሰዎች ነው እየተናገረ ያለው።
ቤዛዎቱ ለሁሉ ነው ብለህ አታምንም እንዴ ናትዬ?
ግን
ቆይ።
አይ አምናለሁ።
የቤዛነት ስራው ለሁሉም ነው አይደለም?
ጥሩ እሱን ትጠይቀኛለህ፣ መልሳለሁ፣ ችግር የለም። እኔ ቤዛዎቱ ለዓለም ሁሉ ነው ብዬ ሳምን ምን ማለቴ ነው? መዳን ለሁሉም ሆኗል። የመዳን እድል ለሁሉም፣ እግዚአብሔር በልጁ ሞት ሰው ሁሉ እንዲድን እድልን ሰጥቷል። ግን ያ እድል ተሰጠ ማለት ድነቱ actualize የሚሆነው በእምነት ሰው ሲቀበለው ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምንድን ነው የሚለው? በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ በልጁ የሚያምነው ሰው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። እግዚአብሔር ዓለምን ሁሉ ወዷል። የወደደው ምን እንዳይል ነው? እንዳይጠፋ ነው። ለሲኦል እንዳይሆን ነው የወደደው። ግን ይሄንን ድነት የሚቀበሉት እነማን ናቸው? የሚያምኑቱ ናቸው። ግን እግዚአብሔር ለዓለም ሁሉ የሞተው ይህንን እንዲያምኑና እንዲድኑ ነው። ግን ሰዎቹ ካላመኑ ሊድኑ አይችሉም ማለት ነው። ምክንያቱም በልጁ የሚያምን የዘላለም ሕይወት የሚኖረው በልጁ የሚያምን ነው። የዘላለም ሕይወት ማግኘት ማለት መዳን ማለት ነው። ስለዚህ እኔም ማምነው ጸሎት
እሺ።
እኔም ማምነው እግዚአብሔር ድነትን ለሁሉም accessible አድርጎታል ማለት ነው። ለሁሉም ሰው accessible available ነው። በስብከት ወንጌል እግዚአብሔር ለሰው ሁሉ የማዳንን ነገር available አድርጎታል። ይሄ ሊሆን የቻለው ለሰው ሁሉ አልነበረም፣ ለማንም አልነበረም። የመዳን እድል ማንም አልነበረውም በብሉይ ኪዳን በዘር አይሁዳውያን ከሆኑት ውጪ፣ ሌሎቹ ደግሞ ወደ ይሁዲነት ከሚገቡት ውጪ ለዓለም ሁሉ ሕዝብ የመዳን ነገር አልተሰጠም፣ unless አይሁዳዊ ሆነው ካልመጡ በስተቀር። በአዲስ ኪዳን ግን ወደ ይሁዲነት መግባት አያስፈልጋቸውም። አሕዛብ እንዳሉ ወንጌል ለሁሉም መሆን ይችላል። ሁሉም ሊሰማው፣ ሁሉም ሊድንበት እድል አለ ማለት ነው። እሱ ነው እኔ ለዓለም ሁሉ ዋጋ ከፍሏል ማለት ይሄ ነው። የሚቀበሉት እንዲድኑ የሚያደርግ እድል እግዚአብሔር ለሰው ሁሉ ሰጥቷል። አዳልቶ አይደለም የሰጠው፣ ለሁሉም ሰው ሰጥቷል ብለን ነው የምናምነው። እሱ ምን ይባላል? በእኛ ቤተክርስቲያን potential salvation ይባላል። Potential salvation። Actual salvation ግን ገቢራዊ የሆነው ድነት ሰውየው በእምነት ሲቀበለው ነው። አሁን ቀጥል፣ ይቅርታ።
ናቲ እሺ፣ አሁን ያልተግባባ ነው ወይም ወደኋላ ሄደን ማየት አለብን ብዬ ያሰብኩት ምንድን ነው፣ አዳም በበደለ ጊዜ ምንድን ነው የተደረገው ብላችሁ ነው የምታምኑት እናንተ? አንድ እሱ። ከዛስ በኋላ ደግሞ በክርስቶስ የቀረለት ነገርስ የለም ወይ? ከአዳም ውድቀት በኋላ ክርስቶስ በሰራው ቤዛነት ስራ ገነት ተዘግታ እንደነበረ ታምናላችሁ ብዬ አስባለሁ። ከገነት መባረሩ መጽሐፍ ቅዱስ ስለሚናገር ወደ ገነት የሚገባ ሰው አልነበረም። ሁሉም ወደ ሲኦል እንደሚወርዱ የሞት ሞትን ትሞታለህ ብሎ ስለነበር ማለት ነው። አዳምን የሚያክል ጌታ ማነው?
ገነት ቆይ ጸሎት ይቅርታ interrupt አደረኩ።
አዳምን
ገነት የት ነው ያለው?
ይሄ አሁን ቦታውን ከሆነ ከምድር ከፍ ብሎ ባለ እና በምንድን ነው ብቻ መካከል ላይ እንዳለ ከምድር ከፍ ያለ እንደሆነ ነው እኔ የማውቀው። በቤተ ክርስቲያን አስተምሮ እንደዛ ነው
እንዴ ገነት እኮ ምድር ላይ የነበረ ቦታ ነው።
የኛ ማለት ነው።
ኤፍራጢስ እና ጢግረስ ምናምን ወንዞች አሁን እኮ ወደ ኢራቅ አካባቢ ብትሄድ አሉ ወንዞቹ። Geographically Middle East አካባቢ ያለ ቦታ ነው። ብዙዎች የሚሉት
Okay። ስለዚህ ከገነት ወጣ ተባረረ ሲባል እንዴት ነው ታዲያ አንተ የምትረዳው?
ብዙዎች የሚሉት
እሺ እሱንስ ከምድር አባረረው ነው?
ብዙዎች ብዙዎች የሚያምኑት አዎ አትክልት ያለበት ዛፍ ያለበት ቦታ እኮ ነው ኤደን የሚባለው። እና ያ ቦታ ምድር ላይ ያለ ቦታ ነው። አትክልት ምናምን የሚበቅልበት ቦታ ምድር ላይ ያለ ቦታ ነው። እና most probably ብዙዎች የሚሉት የመጽሐፍ ቅዱስ አዋቂዎች የሚሉት ተሰውረዋል ነው የሚሉት። ቦታው እንደ ቦታ ተሰውረዋል። ምድር ላይ የነበረ ቦታ ነው፣ ግን ተሰውረዋል። Somewhere in Middle East የነበረ ቦታ ነው፣ ተሰውረዋል። በዛ ሁናቴ ሰዎች አሁን የሚያገኙት ቦታ አይደለም፣ የተሰወረ ቦታ ነው ነው የሚሉት። ግን ለማንኛውም ግን ቦታው ምድር ላይ ያለ ቦታ ነው። አትክልት የሚበቅልበት ዛፍ ያለበት ምድር ላይ ያለ ቦታ ነው። ስለዚህ ከኤደን ተባረረ ማለት
እኮ እሺ ይሄንን ያልከው አንተ ነህ። እንግዲህ በቤተ ክርስቲያናችን አስተምሮ ግን እንደዚህ አይነት እሳቤ የለውም። እኔ እስከማውቀው ምድር ላይ ናት የሚባል ነገር አለ።
ሰማይ ነው ብላችሁ ነው የምታምኑት? እንትኑን ገነት
ሰማይ ሰማይ ናት አላልንም።
የት ነው?
ሰማይ ላይ ናት አንልም አልኩ። ከመሬት ከፍ ያለ ቦታ ነው ተብሎ ነው እኔ የተማርኩት የማውቀው በቤተ ክርስቲያን ውስጥም ያለው እንደውም ስዕላት የሰማይ ሰባቱ ሰማያት ምናምን ተብሎ ራሱ እስከ ምድር ድረስ ሲሳል ምድር ለብቻዋ ናት፣ ገነት ለብቻ፣ ብሔረ ሕያዋን ያልሞቱ ሰዎች የሚኖሩበት እንዳለ
ስለዚህ ኤደን ገነትና ስንሞት የምንሄድባት ገነት አንድ ናቸው ብለህ ነው የምታምነው ማለት ነው? ኤደን ገነት አዳም የነበረበት ኤደን ገነትና አሁን ስንሞት የምንሄድበት ገነት አንድ ነው ብለህ ነው የምታምነው?
አንድ ነው። አዎ ኤደን ገነት አዳም ወዳለበት ወደ ነበረበት ነው የምንገባው ነው።
Okay፣ ዛፍ አለ ማለት ነው እዛ?
ሁለቱም ግን ኃላፊ እንደሆኑ ነው የምናምነው።
አርባ ምንጭ ነው እያልክ
እኔም መረዳት ያለ
ዛፍ አለ አሁን የምንሄድበት አሁን ስንሞት የምንሄድበት ቦታ ዛፍ አለ ብለህ ነው የምታምነው?
ምን ዛፍ?
አትክልት አለ
አይ detail የሆነ ነገር አሁን እኔ
ዛፍም ፓፓያም ብርቱካንም አለ፣ ጦጣም ዝንጀሮም አለ።
ይዘራል ምናምን።
ልክ የጆባ መጽሐፍ ላይ እንዳለው ማለት ነው። የጆባ ስዕል ላይ እንዳለው እንደዛ ነው ጸሎት የሚያምነው መሰለኝ።
ነው እንደዛ አይደለም እያልኩ ያለሁት እኔ የማውቀውን ነው።
Silent አድርጌ።
አይ አሁን የገነቱ ነገር እኮ አይደለም እያጨቃጨቀን ያለ ነው አይደለ እንዴ እናቴ? አሁን ትልቁ እኛ ያልተግባባንበት ክርስቶስ የሰራው ስራ ላይ ምንድን ነው በክርስቶስ የቀረልን ከክርስቶስ ቤዛነት ያገኘነው ነገር ምንድን ነው የሚለው ላይ መጀመሪያ መስማማት መቻል አለብን። ከዛ በኋላ ነው ድህነቱ ክርስቶስ የሰራው በዚህ ይህንን ነገር ሸፍኖልናል እንላለን።
አይ አንተ ምንድን ነው
ከዛ ደግሞ ያለውን ነገር እንድንግባባ የሚያስፈልገው በዛ ነው ብዬ እንጂ የቦታው መኖር አለመኖር ደግሞ ሌላ ታሪክ ስለሆነ አሁን እኛ እሺ፣ አሁን እኔ የማውቀውን አስተምሮ ልንገርህ እኮ አዎ በቃ በክርስቶስ የቀረልንን እኔ እንደ ቤተ ክርስቲያን የተማርኩትን ልንገራችሁና ሀሳብ ካለ ወይም እናንተ የማትስማሙበት ከሆነ ደግሞ እንጠያየቃለን።
ችግር የለም። በቃ እሱን እንተውና አሁን ወደ ቅድሙ ጥያቄ እንምጣና እሺ፣ ወደ ቅድሙ ጥያቄ
በቻልኩት አቅም እመልሳለሁ። እሺ
ችግር የለም።
አዳም በገነት በበደለ ጊዜ የሞት ሞትን ትሞታለህ ብሎታልና ሞትን ትሞታለህ ብሎታልና ወዲያውኑ አልሞተም። በዛ ጊዜ ምንድነው የሆነው ከተባለ ድቀተ ባህሪ የባህሪ ጉስቁልና በአዳም ውስጥ ተገኘ። ከዛ የሚወለዱትም ጠቅላላ በዚህ በድቀተ ባህሪ ውስጥ አሉ ነው። ስለዚህ ለኃጢአት የቀረበ ባህሪ ይዘን ቀጠልን እያልን ነው።
ወዲያው አልሞተም ስትል ወዲያው አልሞተም ወዲያው አልሞተም ምን እያልክ ነው?
ስለዚህ
ጸሎት በስጋ ወዲያው አልሞተም እያለ ነው።
እ?
ወዲያው አልሞተም ስትል በስጋ ማለት ነው ጸሎት።
አዎ አሁን እኛ እንደምንለው ማለት ነው። ይሄ ነፍስና ስጋ እንደሚለየው አይነት ሞት እዛው ጋር አልሞተም አይደለ? ይሄ ያከራክረናል
ግን ሞት የምንለው እኮ እሱን ብቻ አይደለም።
Okay።
እኮ ሁለት ሞት አለ። እኔም እሱን እስማማለሁ። ከእግዚአብሔር መለየትም ሞት ነው።
ስለዚህ ከዛ በኋላ ግን በሂደት ደግሞ ይሄ ሁለተኛው ሞት ነፍስና ስጋ መለየትም እንደመጣ እናያለን ማለት ነው። ስለዚህ የመጀመሪያውን ሞት ግን ከእግዚአብሔር መለየትን፣ ከኤደን ገነት መባረርን፣ እናም ደግሞ እግዚአብሔርን የሚያክል አምላክ እና ኤደንን የሚያክል ወይም ገነትን የሚያክል ቦታ እንዳጣ ነው የምናውቀው። በዚህ በመሆኑ ከዛ እርግማን እንደደረሰበት፣ ከዛም ደግሞ ምድር ላይ አርሶ ጥሮ ግሮ እንዲበላ፣ ሴትም ደግሞ በብዙ ምጥሽ ይበዛል ብሎ እግዚአብሔር እንደተናገራት ለእባብም የተናገረው እንዳለ ሆኖ ማለት ነው። ስለዚህ ክርስቶስ በተሰቀለ ጊዜ ይሄንን የቤዛነት ስራ ሲሰራልን እነዚህን ነገሮች እርግማኑን አስወግዶልናል። ከዚህ በኋላ በእርግማን ውስጥ አይደለንም፣ ከእርግማን ዋጅቶናል። እዛ የነበሩትን በሙላ አስወግዶልን አሁን ያንን የቤዛነት ስራ ተሰርቷል እያልን ነው። በክርስቶስ ይሄ ሁላ ተወግዶልናል። Nature ኣችን ተስተካክሏል። እርግማናችን ጠፍቷል። የሴት ልጅ ይሄ የወር አበባም በዛ ጊዜ የመርገም ነበረ የሚባለው። አሁን ግን መርገም አይደለም። መርገምን ሽሮ አጥፍቶልናል። የዕዳ ደብዳቤያችንን ቀዶልናል ብለን እናምናለን። በክርስቶስ ቤዛነት ይሄ ለማ ሆነ ከተባለ አማኝ የለም፣ ማን ነው አማኝ የለም፣ የአማኝ የለም። ይሄ ለሁሉ በክርስቶስ የተደረገ በክርስቶስ ቤዛነት የተገኘ ውጤት ነው እያልን ነው። እናንተ ደግሞ በክርስቶስ ቤዛነት መስቀል ላይ በተደረገው ላይ ምንድን ነው ተገኘ የምትሉት? ምንድን ነው የቀረልን? ወይስ የቀረ ነገር የለም ነው የምትሉት? እርግማን አልተወገደልንም ወይ? ወይስ አሁንም በእርግማን ውስጥ አለን? ልክ ስንቀበል ነው ወይ ያንን እናገኛለን የምትሉት? ይህንን ብትመልስልኝ ናቲ።
ጥሩ።
የኔ ሀሳብ ግልጽ ሆኗል ብዬ አስባለሁ።
ኤፊ እንትናን አስገባው፣ ዳኒን አስገባው። ኤፊዬ፣ ኤፊ፣ are you there?
እሺ አለው።
ልኬለታለሁ፣ ልኬለታለሁ።
እሺ፣ ለማንኛውም አሁን ይኸውልህ የዕዳውን ጽሕፈት ወሰደው፣ እርግማናችንን ወሰደው። ከአዳም በደል ኃጢአት ግን ሰው ነፃ የሚሆነው በክርስቶስ ሲያምን ነው ብዬ ነው የማስበው። ስለዚህ actual salvation ወይንም ገቢራዊ የሆነ ድነት የሚሆነው አምኖ ሲቀበል ነው። ግን አሁን እናንተ ራሱ መመለስ ያለባችሁ ዋና መሰረታዊ ጥያቄ የትኛው ነው የተወገደው? ማለት ድቀተ ባህሪው ነው የተወገደው? በኢየሱስ ሞት ከዓለም ሁሉ ሕዝብ ላይ የተወገደው ምንድን ነው? Exactly ምንድን ነው? ከአዳም የሆነው ምኑ ነው የተወገደው? ሞቱ ነው የተወገደው? ድቀተ ባህሪው ነው የተወገደው? ወይንም ደግሞ ምድር አሜኬላ ታበቅልብሃለች የተባለው ነው የተወገደው? የሴት ልጅ ምጥ ነው የተወገደው? ምንድን ነው የተወገደው? ድኗል ስትሉ ሰው ከምንድን ነው የዳነው? ከአዳም ከመጣው ከምኑ ነው የዳነው? ይህንን እስቲ specifically
መልስ ናቲ። አንተ እነዚህ እሺ፣ አንተ እየተናገርከኝ ስለሆነ አንተ እነዚህን ነገሮች አትቀበልም። እኔ ቅድም በተገለጽኩት ላይ መርገማችንን እንዳጠፋልን፣ ድቀተ ባህሪ እንደተወገደልን አታምኑም? በዛ ቤዛነቱ ላይ እኮ እየነገርኩ ነው።
ምንድን ነው የዳን ነው? ድቀተ ባህሪ ካላመኑም ሰዎች ተወግደዋል።
እሱ ጠፍቷል እያልኩ እኮ ነው።
ከሁሉም ከሰው ሁሉ።
ናቲ።
በቤዛነቱ እሺ፣ አንዴ ማነሽ ዳግማዊት እባክሽ አንዴ ልጨርስና ትገቢያለሽ። አሁን እያልን ያለነው ወይም እንደ ቤተ ክርስቲያናችን አስተምህሮ ድቀተ ባህሪ የተባለውም ጠፍቷል። ይሄ በክርስቶስ ቤዛነት የተዘጋ ነው። ገነትን ተከፍቷል። ይሄ ደግሞ በክርስቶስ ቤዛነት የተሰራ ነው። እርግማናችን ተነስቷል። ይሄ ለሁሉ የሆነ ነው እያልን ነው ያልኩት።
የትኛው እርግማን ነው የተነሳው? ጥያቄ ጸሎት፣ ሌላ አይደለም። የትኛው እርግማን ነው የተነሳው?
እሺ አዳምና ሔዋንን ጌታችን ረግሟቸዋል አልረገማቸውም? ዘፍጥረት ላይ
የትኛው እርግማን? እሺ፣ የትኛው እርግማን ነው የተነሳው? ከረገማቸው እርግማን የትኛው እርግማን ነው የተነሳው?
ሁሉ እርግማናችንን ሁሉ አስወግዶልናል።
ሰው ሁሉ የተነሳው በክርስቶስ ኢየሱስ ሞት የተነሳው የትኛው ነው?
እኮ ይኸው እዛ ጋር በበደሉ ጊዜ የነበረው የእርግማን ነገሮች በሙላ በክርስቶስ ኢየሱስ ምድር የሾህ አሜኬላ ታብቅል በተባለው ክርስቶስ የሾህ አክሊል በማድረግ እሱ ደግሞ ሰብስቦ ያንን በማድረጉ ያንን ነገር አስወግዶልናል።
ተነስተዋል።
መርገማችንን ደግሞ እሱ
ስለዚህ እሾህና አሜኬላ አታበቅልም ምድር አሁን አታበቅልም።
No፣ አሁን የተባለበትን ቆይ አሁን ማብቀል አሁንም እኮ ምጡ አለ። ያ ነገር ግን አሁን እርግማን መሆኑ ቀርቷል። በክርስቶስ ያ ነገር ተወግዷል ሲባል ሁሉ ነገር ጠፍቷል ማለት አይደለም። አሁን ለምሳሌ የሞትን እኮ እንሞታለን፣ ግን አሁን ሞታችን ግን የእርግማን ሞት አይደለም እየሞትን ያለ ነው። ወደ ክርስቶስ የምንሄድበት ሞት ነው። በፊት ግን የነበረው ሞት የኛ ሞት ነፍሳችንም ስጋችንም ወደ ሲኦል የሚወርድበት ነበረ ማለት ነው። ስለዚህ ይህንን ቀይሮልናል። አዲስ ህይወትን በክርስቶስ አግኝተናል እያልን ነው። ያንን በር ከፍቶልናል። ይሄ በር ሲከፈት ለሁሉ ነው የተከፈተው ማለት ነው። አማኝም የአማኝም የለም። ግን ያንን የሚያገኘው ማን ነው ከተባለ ደግሞ በክርስቶስ የሚያምን ሰው ብቻ ነው። ሳያምን ግን ያንን ማግኘት አይችልም። ስራው ግን ተሰርቷል እያልኩኝ ነው። ሀሳቤ ግልጽ ከሆነ።
አሁንም እኔ እውነት ለመናገር honestly speaking አልገባኝም። ያልገባኝ ነገር ምጡ ቀጥሏል፣ አሜኬላውም ቀጥሏል፣ ሞቱም ቀጥሏል። ግን ቢቀጥልም በእርግማን የመጡት ነገሮች ቢቀጥሉም እርግማን መሆናቸው ተትተዋል ነው የምትለው፣ which doesn't make sense ለእኔ። አሁን እንዴ እርግማን ሆነው እኮ ከመጡ እርግማኑ በኢየሱስ ከተነሳ እንዳለ መነሳት አለባቸው። እነዛ እርግማኖች
ነው እንደዛ አይደለም። ይኸውልህ
በጎ ነገሮች ናቸው እንዴ ታዲያ እነዛ ነገሮች?
ቆይ ልነግርህ ነው የነበሩት ነገሮች
እነዛ በጎ ያልሆኑ ነገሮች ቀጥለዋል አይደል?
በጎ ያልሆኑት እኮ ከክርስቶስ ስለለዩን፣ ይኸውልህ አሁን በጎ ያልሆነው ነገር ከክርስቶስ ጋር እኮ የሚሆን ነገር በሙላ ሞትም ቢሆን ሁሉ ነገር ለእኛ ጥቅም ነው የሚሆነው ነገር። ከክርስቶስ ውጪ ስለነበርን fallen nature ስለነበርን ያ የተደረገው ነገር ከክርስቶስ የለየን ስለነበረ
ታዲያ ከክርስቶስ ጋር የሆነው ያመነው እንጂ ያላመነው ከክርስቶስ ጋር ነው እንዴ?
ቆይ እኮ ያላመነውማ ከክርስቶስ ጋር እኮ አይሆንም። እሱን እኮ በማመን ይገኛል እያልኩ ነው።
ታዲያ ለምን አመጣኸው ይሄንን?
አሁን ቆይ ስለ ስራ
ከክርስቶስ ጋር ስንሆን የሚለውን አይሰራማ ለዛ።
እሺ ስለ ስራው እያወራሁ ስለሆነ ነው ናትዬ። ቆይ አሁን ሀሳቤን ግልጽ ላደርግልህ። የተሰራው ስራ ምጥንም ያኔ ተናግሯት ነበር። እሾክም አለ ሞትም አለ። አሁንም በስጋ እኮ እንለያለን። ያ መርገም ግን ተወግዶ አሁን ለጥቅማችን ሆኗል። ለእኛ ጥቅም ሆኖልናል በክርስቶስ ጥቅም ስለሆነ አሁን ብንሞት አሁን የምንሞተው ወደ ሲኦል ልንወርድ አይደለም፣ ወደ ክርስቶስ እቅፍ ለመግባት ነው። ክርስቲያን ከሆንን፣ ካልሆንን ወደ ሲኦል መግባታችን እንዳለ ሆኖ ማለት ነው። ይሄ ማመን መቀበል ይጠበቅብናል። ስራው ግን የተሰራልን ለመልካም ሆኗል። አንድ ስንዴ ሞታ ተነስታ እንደ 100ና 60 እንደምታፈራ ልክ እንደዛ ሆኗል። በፊት ግን ብትሞት ሞትን ብትሞት በስብሰህ እንደምትቀረው በሲኦል እንዳለ ሆነ ነበረ። ስለዚህ ክርስቶስ የሰራው ስራ አሁን ስለ ስራው ነው እያወራሁ ያለሁት። ስራው ተሰርቷል። ይሄ ስራ ደግሞ ለሁሉ የተሰራ ነው። አማኝ የለም የአማኝ የለም። ይህንን መቀበል አለመቀበል ነው ከዛ በኋላ ተጠያቂነት የሚያመጣው እያልኩኝ ነው። በክርስቶስ ይሄ ተዘግቶልናል።
ስለዚህ አሁን ሲኦል አይገባም።
እንዴ ምን ብያለሁ ናትዬ? በደንብ ይገባል። ክርስቶስን ካልተቀበለ አሁን ተፈርዶበታል አይደለም የሚለው በፍርድ ውስጥ ናቸው ማለት ነው።
ስለዚህ ምንድን ነው ታዲያ የምልህ አሁን ከሲኦል አልቀሩም፣ አሁንም ይገባል።
ስራው ግን ለሁሉ ነው እያልኩ ነው።
በክርስቶስ ያላመነ አሁንም ይገባል። ስለዚህ በድነት የቀረለት ነገር ምንድን ነው?
እሺ በጣም ጥሩ። ከዚህ በፊት ምንም ብንሰራ አልኩ ጻድቃን ነበሩ አይደለ? ጽድቃቸው የተቆጠረላቸው ብዙዎች ነበሩ። አብርሃም ጻድቅ ነው ተብሏል። በብሉይ ጊዜ የነበሩት እንኳን ዳዊትን፣ ሌሎቹንም ማንሳት እንችላለን። የእግዚአብሔር እንደ ልቤ ተብሎ ራሱ ዳዊት ተነግሮለታል። ያ ሁላ ቢደረግ ግን ይሄ የሞት ሞት የሚባለውን ነገር ማጥፋት የሚችል አልነበረም። ያ ሁላ መስዋዕት ቢደረግ በብሉይ ወደ ክርስቶስ ወደ እግዚአብሔር ልጅነት ግን የሚያቀርብ አልነበረም። ምንድን ነው የነበረው ከተባለ ሁሉም ጽድቃችን የመርገም ጨርቅ ሆነን ያሉት ጽድቃቸው ራሱ መርገም ጨርቅ ሆኖ ነበረ። በክርስቶስ ኢየሱስ ግን ሕይወትነትን ሕያውነትን አገኘንበት ማለት ነው። ስለዚህ ልዩነቱ ያለው እዚህ ጋር ነው እያልኩ ነው።
ስለዚህ አሁን በክርስቶስ ያላመኑ ሰዎች okay፣ አሁን በክርስቶስ ያላመኑ ሰዎችም ቢሆኑ ጽድቃቸው እንደ መርገም ጨርቅ አይቆጠርም ነው።
አይ በዛ ደረጃ አይደለም። ባለማመናቸውማ መርገም ውስጥ አሁን የሚጠየቁት ነው። አሁን ይኸውልህ ስራ አንድ ሰው ስራ ተሰርቶለታል። ያንን የተሰራለትን ስራ ባለማመኑ ነው እንጂ የሚጠየቀው ያ ነገር ግን ተወግዷል እያልኩኝ ነው። የሞት ሞት የሚባለው ተወግዷል። የመጋረጃው ተቀዷል አይደለ?
በእኛና እግዚአብሔርን የሚለየው መጋረጃ ተለይቶልናል። ይሄ ለሁላችን የተሰራ ነው መለየቱ ማለት ነው። ከዚህ በኋላ በዛ በተለየው በመጋረጃው አይደለም የሚከለከሉት እነዚህ ሰዎች የሚቀሩት። መጋረጃው ተነስቶላቸዋል። ያንን ያነሳላቸውን ግን ባለመቀበላቸው ይጠየቃሉ እያልኩ ነው።
ያ አሁን እኮ መጋረጃው ተከፈተ ማለት መጋረጃው ተከፍቷል። ሰውና እግዚአብሔርን የሚለያየው መጋረጃ ተከፍቷል። ከዛ በኋላ ግን ወደ ቅድስተ ቅዱሳን ቆይ ቆይ ወደ ቅድስተ
ይሄ መከፈት ቆይ ናትዬ፣ ይሄ መከፈት የአማኝም እኮ አይ እያረጋገጥ ነው እንሂድ። ለአማኝም ላላመነውም ይሄ መከፈት ለሁሉ ነው አይደለ? ይሄ ነው እኔ እያልኩ ያለሁት።
እሱን ልናገር እኮ ነው። እሱን ልናገር ስል ነው ካፌ ቀማኝ። መጋረጃው ተቀደደ። ይለይ የነበረው መጋረጃ ተቀደደ በክርስቶስ ኢየሱስ ሞት። ያ መጋረጃ ምንድን ነበረ? እግዚአብሔር ካለበት ሰውን የሚለየው ማለት ነው። ስለዚህ ወደ እግዚአብሔር መግባት ይችላል የሚገባ ከሆነ ማለት ነው። ወደ ጌታ የሚቀርብ ካለ አሁን ወደ ጌታ መቅረብ ይችላል። ግን እግዚአብሔር በቃ ባለህበት ሆነ ችግር የለም በቃ ድነሃል አላለውም። ወደ እግዚአብሔር መቅረብ ይገባዋል ሰውየው። ካልቀረበ መጋረጃው ስለተቀደደ ብቻ ምን ማለት ነው? Access አግኝቷል ማለት ነው። እድል አግኝቷል ማለት እንጂ ድነት የሚያገኘው ዳነ የሚባለው በእምነት ያንን እግዚአብሔር የሰራውን ስራ ሲቀበል ነው። የራሱ ሲያደርግ እውነት ነው። ወደ ቅድስተ ቅዱሳን ወደ እንትን መግባት አለን ይላል በክርስቶስ ኢየሱስ። ሰውየው ኢየሱስ ክርስቶስን ሲቀበል እድል አለው። ግን እግዚአብሔር መዳንን ለሰው ሁሉ available አድርጓል፣ እድል ሰጥቷል። እሱ ነው እኔ በክርስቶስ የተሰራው ስራ ድነትን ለሰው ሁሉ እንዲሆን እግዚአብሔር እድል መስጠቱ ነው እንጂ ሰው መዳኑ አይደለም። ከዳነማ ሰው ድኗል ካልን እኮ የኢየሱስ ሞት ምንድን ነው? በቃ መቀበሉ ማመኑ ምንም ትርጉም የለውም፣ አስፈላጊም አይደለም። በቃ ከዳነ ለምን ኢየሱስን ይቀበላል? አመነም አላመነም ድኗል። በቃ ገብቷል። እና አሁን እኮ ትልቁ ችግር ምን እንደሆነ ራሱ ምኑ እንደቀረ፣ በክርስቶስ ኢየሱስ ሞት ምን እንደተከሰተ፣ እርግማኑ ከአዳም የመጣ ነገር ሁሉ ተቋርጧል በቃ ምናምን ትሉና ምን እንደተቋረጠ በግልጽ ወይም ምኑ እንደቆመ በግልጽ አትናገሩም። እኛ የአዳም በደል ይቅር የሚባለው ወይንም ደግሞ ከሰውየው የሚወገደው በእምነት ሲቀበል ነው ያንን መዳን ነው። ግን በክርስቶስ ኢየሱስ ምን ሆኗል? እግዚአብሔር መዳንን ሁሉ ለሰው አድርጓል። ይሄ እድል አልነበረም። በብሉይ ኪዳን መዳን ለሰው ሁሉ አልሆነም። መዳን ለአይሁድ ቤት ብቻ ነበር እና ለአይሁድ ብቻ ነበረ መዳን። ግን አሁን በአዲስ ኪዳን እግዚአብሔር ለሰዎች ሁሉ መዳንን ሰጥቷል፣ እድል ሰጥቷል ማለት ነው። ያ ነው እንግዲህ በኢየሱስ ክርስቶስ ስራ የሆነው እንጂ ሰዎችን አስገድዶ ወደ ራሱ አላመጣም። እግዚአብሔር ሊያመጣም አይችልም። እነሱ ናቸው በእምነት ተቀብለው የሚመጡት። ግን የመዳን እድል ለሁሉም ተሰጥቷል። ስለዚህ ኢየሱስ ዋጋ የከፈለው ዓለም ሁሉ እንዲድን ነው፣ እንዲጠፋ አይደለም። ግን ሰው የማይጠፋው ምን ሲያደርግ ነው? በልጁ በክርስቶስ ኢየሱስ ሲያምን ነው። ካላመነስ መዳን እንኳን በክርስቶስ ወደሱ ቢመጣም ያንን መዳን በእምነት ካልተቀበለ ሊድን አይችልም። ምክንያቱም መጽሐፍ ቅዱስ ሁሉ ሊድኑ በሚወድ ጌታ ፊት ይላል አይደለም? ሰው ሁሉ ሊድኑና እውነትን ወደ ማወቅ እንዲደርሱ ይፈልጋል እግዚአብሔር። ይሄንን እድልም ሰጥቷል በልጁ በኢየሱስ ክርስቶስ። ሰዎቹ ግን ሲቀበሉት ሲያምኑ ያንን እግዚአብሔር የሰራውን ስራ ሲቀበሉ ድነትን የራሳቸው ያደርጋሉ። ከዛ በፊት ድነት ለሰው ሁሉ accessible ነው እንጂ የሆነው ሌላ የመጣ ነገር የለም። በተረፈ የአዳም መርገም ተሽሯል ምናምን የሚለውን አንተ ምን ማድረግ አለብህ ማለት ነው? Substantiate ማድረግ አለብህ። በዚህ ይሄ ነው የቆመው፣ ይሄ ነው በኢየሱስ ክርስቶስ ሞት ይሄኛው ቆሟል፣ አሁን አይቀጥልም፣ አልቀጠለም ብለህ በደንብ በማስረጃ ማስረዳት ስትችል ነው then የሚገባኝ understand ማድረግ በዛ መንገድ ነው።
እሺ፣ አይ ቅድምም ናትዬ በደንብ አስረድቼ ነበር ለሀቅ።
You can go ahead. ነገርየውን እኮ ይሄ ነው አላልከኝም። እስቲ ይሄ ነው በለኝ እስቲ። በክርስቶስ ኢየሱስ ለሰው ሁሉ የሆነ የተደረገ ነገር ምንድን ነው?
እሺ።
አሁን በደንብ ስማኝ እሺ። አዳም ላይ የደረሰበትን እርግማን በሙላ በክርስቶስ አንስቶ የሞት ሞትን ትሞታለህ፣ ሞትን ትሞታለህ ብሎታል። ያው ሞት ሞት የምንለው እኛ ሁለቱንም ሞት ስለሞተ ማለት ነው
እሺ ሞቱ ቆመ። በሰው ሁሉ ላይ ሞት ቆመ።
እኮ ተወገደልን እኮ እያልኩ ነው። እንዴት እንደተወገደ ልንገርህ ግልጽ አንድ ጊዜ።
ሞት ተወገደ።
አዎ ሞትን በሞቱ ሽሮልናል።
አዳምን ሞትን ትሞታለህ ሲለው ምን አይነት ሞት ነው የሞተው?
እኮ ነገርኩ። ሁለቱንም ሞት እኮ አልኩ።
ሁለቱንም ሞት ነው የሞተው።
አሁን ግልጽ አዎ፣ መጀመሪያ ያው ትሞታለህ ሲለው በነፍስ አልሞተም።
እሺ ስለዚህ
ከክርስቶስ መለየትንና ያ ከእግዚአብሔር መውጣቱ ያ ሞት ተባለ። ከዛ በኋላ ግን ሁለተኛውን ሞት ደግሞ ወደ አፈር መግባት።
Physical ሞት physical ሞት ይጨምራል አይደል? አዎ እሺ። ስለዚህ የስጋ ሞት አልቀረም አይደል?
አሁን ግን ያ ቀርቶልን የተደረገው ልነግርህ ነው።
የስጋ ሞት ቀርቷል።
ቆይ አሁን ግን በክርስቶስ ሞት ቆይ ይሰማል።
እየሰማው ነው። የስጋ ሞት ቀርቷል።
ናቲ ያለው
አዎ አለ። የስጋ ሞት ቀርቷል።
እኔ ጋር ነው pause የሆነው ወይስ እሱ ነው? ክርስቶስ ያገኘነውን ልንገርህ።
እሺ ንገረኝ።
አዎ፣ የሞት ሞትን ትሞታለህ ተብሎ ሁለቱ ሞት እንደሞተ በአዳም ያ እንደሆነበት እናውቃለን። ይህን ላይ ችግር የለም። አሁን በክርስቶስ ታዲያ እንዴት ቀረልህ የምትል ከሆነ የሞት ሞት የተባለው ምንድን ነው? አንዱ ከእግዚአብሔር መለየት ነበር አይደለ? አሁን መጋረጃው ተከፍሏል። የመጀመሪያው ሞት ቀረልን ማለት ነው። እግዚአብሔር ጋር ግንኙነት